الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن سيدنا ونبينا محمدا عبد الله ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه ومن سار على نهجه واستنى بسنته إلى يوم الدين. أما بعد، ውድ የተከበራችሁ ዑለሞች፣ ዱዓቶች፣ የተከበራችሁ ወንድሞችና እህቶች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ዛሬም ኢንሻአላህ በአላህ ፍቃድ ትምህርታችን የተጀመረው ትምህርታችን የአንድነት ትምህርታችን ይቀጥላል በአላህ ፍቃድ። አላህ ሱብሓነሁ ወተዓላ በተለያዩ አያቶች እኛ እንዳንለያይ አንድ እንድንሆን በጥብቅ እያዘዙ ናቸው ቁርአንና ሐዲስ። የተለያዩ በሽተኞች እንኳን አንድ መሆን ተጀሙዕ አይሆንም ቢሉ ቁርአንንና ሐዲስን እየኸለፉ መሆናቸውን መገንዘብ አለባቸው። አላህ ቁርአኑ ወላ ተፈረቁ እያለ እያዘዘ እንደገና እነሱ ተጀሙዕ አይሆንም ብለው ሲሉ በጣም የሚያሳፍር ነገር ነው። ቃል አላሁ ሱብሓነሁ ወተዓላ ስለ እስላም ምናምን ወደ ኋላ ሲናገር ቆይቶ አላህ ሱብሓነሁ ወተዓላ ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ ወላ ተተቢዑ ሱቡል አለ። ይህ መንገዴ ነው። እስላምን ሲናገር ቆይቶ ነው። ይህ መንገዴ ነው፣ ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡላ መንገዶችን የተለያዩ መንገዶችን አትከተሉ አለ። ሰይጣን ለማንኛውም ፍጥረት የተለያዩ ነገሮችን ይሸልማል። ደግ ነገር አስመስሎ ያቀርባል። ደግ ነገር አስመስሎ ያቀርብና ሰውየውን ያሳስተዋል። ሐታ ዓሊም እንኳን ቢሆን ዒልም አለኝ እውቀት አለኝ እንኳን ቢል ማለት ነው። ታዲያ አላህ ምን ይላል? ወአነ ሃዛ ሲራጢ ሙስተቂመን ቀጥ ያለ ሲሆን ይሄ የኔ መንገድ ነው እና ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡላ የተለያዩ መንገዶችን አትከተሉ ይላል። ለምሳሌ የአላህ ሱብሓነሁ ወተዓላ የደነገገልን መንገድ አንድ ብቻ ነው። አንድ ብቻ ነው። ጥርጊያ ጎዳና በጎንና በጎን ጭራሹን አንድም ነገር የሌለው። እነዛ የተለያዩ መንገዶች የሚወጡት በጎንና በጎን ጫካና ጨለማ ነው ይዘው የሚጓዙት፣ መዳረሻቸው ጀሃነም ነው ማለት ነው። እና የአላህ ሱብሓነሁ ወተዓላ መንገድ አንድ ብቻ፣ አንድ ጥርጊያ ጎዳና ብቻ ነው። በዛ ብቻ ሄዱ እንጂ እነዛን የተለያዩ መንገዶችን እንዳትከተሉ አለ። ፈተፈረቀ ቢኩም አን ሰቢሊሂ ከመንገዱ ፈተተሸተቱ ማለት ነው። ትበታተንባችኋለች ማለት ነው። በእናንተ ላይ ትበታተናለች እና ሌሎችም መንገዶች አትከተሉ ነው። እዚህ በቢድዓ ትከተላለህ፣ እዚህ በኹራፋት ትከተላለህ፣ እዚህ በሽርክ ትከተላለህ። አይደለም፣ እንደዛ አይደለም። አስመስሎ ይሰጥሃል። ሽርኩን ጥሩ ነገር አስመስሎ ይሰጥሃል። ሽርክ ሲባል ብዙ አይነት ነው። ወደፊት ኢንሻአላህ አላህ ደህና ያርገንና የመፈራረቅ ምክንያቶች ምን እንደሆኑ ስንገልጽ እንመጣበታለን። ሌላውን ተወውና ሀወን ነፍስን የሚያመልኩ ሰዎች አሉ። ሀወን ነፍስን የነፍስን ልብ ወለድን እያመለኩ የሚጓዙ አሉ። ዓሊም እንኳን ዓሊም ነን ያሉ ሰዎች ማለት ነው። ሽርክ ስትባል እንደው ዝም ብለህ እንደው የተለያዩ መቃብሮችን ማምለክ፣ ይሄንን ማምለክ፣ ይሄንን የሚመለከውን ማምለክ ይሄ ብቻ አይደለም። ሀወን ነፍስ ያንተን ፍላጎት የምታመልክ ከሆንክ የኔ ብቻ ነው እንጂ የሌላው ውድቅ ነው ብለህ የራስህን አመለካከት የምታመልክ ተሆንክ ፈአንተ ሙሽሪክ። ለዚህ ወደፊት ኢንሻአላህ አጥጋቢ ተቁርአን ተሐዲስ ማስረጃ እናመጣለን ኢንሻአላህ ባላህ ፈቃድ። እና ይህ ምንድነው? ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊሂ ዛሊኩም ወሳኩም ቢሂ ለዓለኩም ተተቁን። ይህ ይሃችሁ አላህ ያዘዘባችሁ ነገር ነውና ለዓለኩም ተተቁን ማለት አላህን ልትፈሩ ዘንድ አለ። ማለትም ይህንን የሰራችሁ እንደሆነ፣ ቀጥተኛውን መንገድ የተከተላችሁ እንደሆነ፣ ሌላዎችን መንገድ የተዋችሁ እንደሆነ አላህን ፈሪ ትሆናላችሁ ማለት ነው። ወይንስ አይደለም ለዓለኩም ተተቁን ማለት ልትጠበቁ ዘንድ ተምትፈሩት ነገር ማለት ነው። ከዛ በኋላ ይህን ጎዳና ተያዛችሁ በኋላ ጎዳናውን ጥርጊያ ጎዳናውን መያዙ ብቻ ሳይሆን ثم العمل بالكتاب والسنة በቁርአንና በሐዲስ ቀጥ ብለህ የሰራህ እንደሆነ ነው ተዛ መንገድ የማትወጣው ማለት ነው። አለበለዚያ ግን ያንን መንገድ ልትስት ትችላለህ ቁርአንንና ሐዲስን ታልተከተልክ ማለት ነው። ይህንን ጥርጊያ ጎዳናውን ተያዝክ በኋላ በሐዲስና በቁርአን ተመራ። በሐዲስ በቁርአን ደግሞ ስትመራ አላህ ባመጣውና ነብዩ ባመጡት በዛው በቀጥታው ታታጣመምና ተዕጢል ተሕሪፍ ሳታረግ ቀጥ አድርገህ በዛ በቁርአን ብቻ ተመራ ማለት ነው። በነብዩ ሐዲስ ሰለላሁ ዐለይሂ ወሰለም ተመራ፣ አትወላከፍ ማለት ነው። ተተወላከፍክ ተዚህ ትወጣለህ። እኛ ይሄ ብለን ሱፊ አህባሽ ምናምን ብለን አንጠቅስም። ለምን እንጠቅሳለን? ያወጣው የለም እንደ ቁርአኑ። በዚህ በቁርአንና በሐዲስ እንደመጣልህ ተከትለህ ሂድ አለ። ታዲያ እነሱ ምንድነው እዛ ውስጥ ያስገባቸው? አንከተልም እኛ ባልነው ነው እንጂ በማለታቸው አይደለም እንዴ አወጣቸው ማለት ነው። ቁርአንና ሐዲስ ባለው ያለምንም ማጣመም አልመራም ያለ ሰው ይወጣል። እገሌ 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 ብለን አንቆጥርም፣ እኛ አንለፈልፍም ማለት ነው። ታዲያ የኩኑ መንሃጁና አልኪታቡ ወሱና፣ የኛ መንሃጃችን ልብ እንበል እህቶችም ወንድሞችም፣ የኛ መንሃጃችን መንገዳችን የምንመራው በቁርአንና በሐዲስ ብቻ መሆን አለበት ማለት ነው። በቁርአንና በሐዲስ ብቻ። ወለይሰ ኒዛሙ ፉላን ወመንሃጁ ፉላን። አንድነት ስንል እዚህ አንድነት ስንል ይሄ አንጥሮ ያወጣዋል። ያንን ጉሱን ማለት ነው፣ ግብስብሱን ሁሉ በአጠቃላይ አንጥሮ ያወጣዋል። ና በቁርአን ተመራ። ይሄ ቁርአን እንደዛ አትል፣ እገሌ ሼህ እንዲህ ብሎኝ፣ እገሌ ሼህ እንዲህ አዞኛል፣ እገሌ ሼህ እንዲህ አዞኛል እያልክ በማንም ሼህ እየተመራህ ሳይሆን كما في الكتاب والسنة ግባ ብትለው እምቢ ታለ እያፈነገጠ ይወጣል ማለት ነው። ይሄው በቂ ነው። خلاص መንሃጅህ ቁርአንና ሐዲስ መሆን አለበት ነው። ይሄ ተሆነ ታዲያ على السلف الصالح على منهج السلف الصالح ሆንክ ማለት ነው። እንግዲህ كما في الكتاب والسنة ነው የነሱ ተነብዩ ሰለላሁ ዐለይሂ ወሰለም ሙባሸራ እየተቀበሉ ስለሆነ ቁርአኑንና ሐዲሱን ተነሱ እየተቀበሉ ስለሆነ የነሱ መንገድ መንሃጃቸው አልኪታቡ ወሱና ነው። ይሄ ነው። ይህንን አልከተልም ያለ ሁሉ ይወጣል። አንተ ባልከው አይደለም። ይሄ ገሌ ነው፣ እኔ ብቻ ነኝ ሰለፊ ማለት እኔ ብቻ ነኝ፣ ይሄ ኢኽዋኒ ነው፣ ይሄ ምንድን ነው? አንተ ስም በለጠፍከው ሳይሆን ሁወ አልኻሊቁ ፈውቀ ዐርሺሂ አላህ ስብሓነሁ ወተዓላ ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ይተቃ ይላል አላህ ስብሓነሁ ወተዓላ። ነፍሳችሁን አታጥሩ፣ እሱ አዋቂው አላህን የሚፈራውን እሱ አዋቂ ነው አለ። አንተ ላይ እንደምታውቀው የሰዎችን ልብ መርምረህ ታውቃለህ?
እኔ ብቻ ነኝ ሰለፉ፣ ሌላውሳ ውድቅ ነው፣ ኢኽዋኒ ነው፣ እንዲህ ያደርጋል። እንኳን ኢኽዋኒ ልንሆን ኢኽዋኒ ምን እንደሆነ አናውቀውም። አትቀባሸር፣ ልብ ብለህ በቀጥታው መንገድ ና ቶሎ። والسنة يكون منهجنا الكتاب والسنة وليس نظام فلان ومنهج فلان، بل منهجنا የኛ መንገዳችን በትክክል هو الكتاب والسنة፣ ይሄ ብቻ ነው ማለት ነው። ይሄ ብቻ ነው። قال الله قال رسول الله صلى الله عليه وسلم፣ ነቢዩ በዚህ ላይ አስመልክተው ሲናገሩ ምን ይላሉ? فإنه من يعش منكم አሉ፣ ከናንተ ወደፊት ለሚቀመጥ ሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ فسيرى اختلافا كثيرا፣ ብዙ የተለያዩ ነገሮችን ሳያይ አይቀርም አሉ። فعليكم بسنتي وسنة الخلفاء الراشدين المهديين من بعدي አሉ። የኔን ሱና አጥብቃችሁ በመያዝ ይኑርባችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በመቀጠል ደግሞ وسنة الخلفاء الراشدين المهديين من بعدي፣ ከኔ በኋላ የሚመጡ ምትኮች የተቀኑና የተመሩ የሆኑ ሶሓቦችን የነዛን መንገድ በመያዝ ይኑርባችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ውጭ ያለው ሁሉ በአጠቃላይ ውድቅ ነው ማለት ነው። አትከተል ማለት ነው። ተመሰኩ ቢሃ አሉ፣ ይችን አጥብቃችሁ ያዙ አሉና ወዐዱ ዐለይሃ ቢነዋጅስ፣ በቀንጣጤያችሁ ነክሳችሁ ያዙ አሉ። ወኢያኩም ወሙሕደታት ልኡሙር፣ ይኸው አዲስ ፈጠራን ነገር አስጠነቅቃችኋለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዲስ ፈጠራን ነገር ፈጠራ ሳይመስለው ሰውየው ፈጠራ ውስጥ ገብቶ ይገኛል እኮ ሳይመስለው። ፈጠራ ብሎ ማለት እንግዲህ መውሊድ ማውጣት፣ በየቀብሩ መሄድ፣ ለሞተ ሰው ቁርአን መቅራት፣ በየመቃብሩ እየሄዱ ያሲን መቅራት፣ እንዲህ እንዲህ ያሉትን ነገሮች እኒህን ጉልጉልሆቹን ነው እኛ የምንለው ማለት ነው። ፈጠራ የምንላቸው እንደነዚህ ያሉትን ነው። እነዚህም ብቻ ሳይሆኑ እነዚህ ቦታቸውን ይዘው እነዚህ ብቻ ሳይሆኑ ታታቀው ፈጠራ ውስጥ ትገባለህ። ምንን ይመስል አንዳንድ ሙስሊሞች ቡድን ይለዩና ተሐዙብ ለየት ይሉና እኛ ሰለፊ ነን ሌላው እንዳለ ነው አለል ባጢል ነው ብለው ነፍሳቸውን ተዝኪያ ሰጥተው ሌሎቹንም እየተሰበሰቡ የሚሳደቡ ሰዎች አሉ። እነዚህ ፈጠራ አይደለም? ይሄ ፈጠራ ነው አይደለም? ማን ሶሐባ ነው ተሰብስቦ ባንዲ ሲሳደብ የነበረው? ማን ሰለፊ ነው ተሰብስቦ ሲሳደብ የነበረ? ተሰብስቦ መሳደብ هذا بدعة لا أصل له፣ ፈጠራ ነው ይሄ። ልብ ብለህ ማወቅ አለበት። ሴቶችም ማወቁ፣ ወንዶችም ማወቁ። ተሰብስቦ ሰዎችን መሳደብ መዝለፍ ይሄ ፈጠራ ነው። ለምን ራሱን አንድ ነገር የነብዩ ሰሐቦች ምን እንደሚሰሩ ለይቶ የማያቅ፣ ሲረተ ነብይና ሲረተ ሰሐባ ለይቶ የማያቅ፣ የላኢላሃ ኢለላህ ማዕና ተነ ኢዕራቧ በደንብ አድርገህ አንጣ ቢሉት የማያቅ ቁጭ ብሎ ዝም ብሎ ሴቶቹንም እያሳሳተ ሲሳደብ ይውላል። ይሄ ምንድነው? ሰለፍ ታይሆን ተለፍ ይባላል። ሼኽ ፈውዛን ሐፊዘሁላሁ ወረዓህ እዚች ላይ አንድ ነገር የሚናገሩት ነገር አለ። ወአማ ሙጀረዱ ልኢንቲሳብ ኢለ ሰለፊ አሉ፣ ወደ ሰለፎቹ እንደው መጠጋት ብቻ አሉ። እኔ ሰለፊ ነኝ፣ በቃ እኔ ሰለፊ ነኝ፣ ይሄ ኢኽዋኒ ነው፣ ይሄ ቅብጥርሴ ነው፣ ይሄ ሙብተዲዕ ነው አለና እኔ ሰለፊ ነኝ፣ እኔ ብቻ ነኝ ሰለፊው ብሎ በምላሱ ብቻ በአንደበቱ እንደው ሙጀረደል ኢንቲሳብ ብቻ አሉ። ወሰለፍያ ሴቲቱን ብድግ ብላ እኔ ሰለፊ ነኝ አለች። ጉሩ እንትኗን profile ሏን ሁላ ሰለፊ እያለች ስሟን ትጽፋለች ማለት ነው። من غير معرفة بها አሉ። ይቺ ሰለፊ ብሎ ማለት ምን እንደሆነ ሳያውቁ አሉ። ወሰለፍያ ሰለፊያ ምንድን እንደሆነ ሳያውቁ፣ ወቢመንሀጀሃ መንሃጇ ምን እንደሆነ ሳያውቁ ዝም ብለው ሳይማሩ እኔ ሰለፊ ነኝ አሉ። فهذا لا يدري شيئا አሉሃ። الله أكبر الله أكبر حفظه الله ورعاه። ምን አሉ? ይሄ ምንም የሚያውቀው ነገር የለም አሉ። لا يدري شيئا አሉ። بل قد يضر አሉሃ። እንደውም ሌሎቹን ሰዎች ይጎዳል አሉሃ። ይኸው በተጨባጭ እንደሚታየው እየሰበሰቡ ሴቶቹን ልጆች ኑ ቶሎ ይሄ እነሱ እንደዚህ ያሉ ናቸውና እነሱ ጋር አትማሩ፣ እነሱ እንዲህ ያሉ ናቸው፣ ኑ ገሌን ተሳደቡ፣ እንደዚህ ባሉ፣ እንደዚህ አሉ አይደለም እያለ ስድብ ያስተምራታል ማለት ነው። بل قد يضر ማለት ይሄ ነው። لا بد من معرفة منهج السلف الصالح አሉ። የሷሊሖችን መንገድ በደንብ አድርጎ ማወቅ ግድ ይላል ነው የሚሉት። الله أكبر። فطريقة السلف أسلم وأعلم وأحكم من طريقة الخلف። ተኸለፎቹ መንገድ ይልቅ የሰለፎቹ በጣም አስለምና በጣም እውቀት ያለው አሕከም የተጠና የሆነ ነው አሉ። ስለዚህ ይህንን ጠንቅቀን መማር ይህንን ጠንቅቀን ማወቅ አለብን። ሰውየው ሲናገር ተመሳደብህ በፊት የሚናገረው ቃላት ምንድን ነው ብለህ ማወቅ አለብህ። ቁርአን ነው ሐዲስን ተደቡር አድርግ፣ ተደቡር አድርግ። አንተ ተሳደብክና ያኛው ሰውዬ ዝቅ የሚልበት የለም ነገር የለም፣ ደረጃው ከፍ ይላል። ያንተ ግን ዝቅ እያለ ነው የሚሄደው። እኔ አንድ ቦታ ቁርአኑ እኮ አትሳደቡ፣ ምከረው ሰውየውን። እኛ እኮ ቢድዓት የሚሰራ ሰው ሁላ በሪእ ነን። ማንኛውንም የሚሰራ እኛም አንቀበልም እኮ ግን እንመክረዋለን ቀስ ብለን ምናምን። ቁርአኑ ወይሉን ሊኩል ሁመዘቲን ሉመዛ ብሏል ብዬ ብለው ሁል ጊዜ ወይሉን ሊኩል ወይሉን ሊኩል ትላላችሁ። ኢማሙ ነወዊ አለኝ። ኢማሙ ነወዊ ስድስት ስርፋ ላይ ማማት ይበቃል ብለው የለም እንደ ሪያዱ ሷሊሒንን እየው አለኝ። ሪያዱ ሷሊሒን ነው የሚያውቀው? አያውቀውም። ያንንም እኮ ሪያዱ ሷሊሒንን በደንብ አያውቅም እኮ። ተመልከት፣ ቁርአን እያለ እያልኩት ሪያዱ ሷሊሒን ይለኛል፣ ኢማሙ ነወዊ ይለኛል። ኢማሙ ነወዊ የኢማሙ ሻፊዒ ደረሳ ናቸው። ኢማሙ ነወዊ ይበቃል ብለውኛል ይለኛል። ቁርአን እያመጣሁለት ማለት ነው። ለምን ቁርአኑንና ሐዲሱን ለምን ተደቡር አታረጉም? የሚቀራላችሁን አድምጡ። የእኛን ጥላቻ አይደለም መመልከት ማለት ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወኢያኩም ወሙሕደሳት ልኡሙር ፈኢነ ኩለ ሙሕደሰትን ቢድዓ፣ አዲስ ነገር ሁሉ በአጠቃላይ ቢድዓ ነው። ወኩለ ቢድዓትን ደላላ፣ ቢድዓ የተባለ ሁላ ጥሜት ነው። ወኩለ ደላለትን ፊናር፣ አህለ ደላላ ማለት ነው። የጥሜት ባልተቤት ሁሉ በአጠቃላይ ለሳት ነው። ሳናቀው ታዲያ እጥሜት ውስጥ እንዳንገባ ጥንቃቄ እናድርግ ማለት ነው። ዱዓቶቹም ማንኛውም ሰው فيكون المنهج والمرجع هو كتاب الله وسنة رسوله صلى الله عليه وسلم። የኛ መመለሻ ቁርአንና ሐዲስ መሆን አለበት ነው፣ ሌላ መሆን የለበትም። فإن من فرق دينه ዲንን የለያየ፣ ልብ በል እንግዲህ ዲንን የለያየ فإن الرسول بريء منه፣ ሰዎችን እየለያየ ዲንን እየለያየ የሚመጣ ሰው፣ አንድነትን የሚጠላ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከሱ የጠሩ ናቸው ነው። قال الله تعالى إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ثم ينبئهم بما كانوا يفعلون ይላል። እነዛ ዲንን የሚለያዩና የተለያየ አድርገው የሚያዩት የሚያደርጉ لست منهم في شيء ከነሱ ምንም በምንም ነገር እነሱ ጋር አይደለም ይላቸዋል ነብዩን ሰለላሁ ዐለይሂ ወሰለም። إنما أمرهم إلى الله ነገራቸው ወደ አላህ ነው። ثم ينبئهم بما كانوا يفعلون ይሰሩት የነበረውን ተዛ በወቅቱ በጊዜው ይጠይቃቸዋል ነው የሚለው አላህ ሱረቱል አንዓም 159 ላይ። قال أبو جعفر الطبري رحمه الله والصواب من القول في ذلك عندي أن يقال إن الله አሉ ጃዕፈር ጦበሪ ምን አሉ? እኔ ዘንዳ ትክክለኛው ቃላት أن يقال إن الله أخبر نبيه صلى الله عليه وسلم ነቢዩን አወራቸው أنه بريء ممن فارق دينه الحق وفرقه وكانوا فرقا فيه وشيعا وأنه ليس منهم ولا هم منه። ዲንን እየለያዩ ማንኛውም ሰው ይገባል። ይሄ ዲንን እየለያየ የኔ ነው ሐቁ፣ ሐቁን አልቀበልም በማለት እኮ ነው። ሐቁን አልቀበልም በማለት ነው። ሱና አህለ ሱና ይሄ ትክክለኛው ቁርአኑ የሚለው ይሄ ነው። እንዳመጣጡ እንደመጣ ነብዩ ሰለላሁ ዐለይሂ ወሰለም እንዳብራሩልን ፈስረን ቁርአኑንና ሐዲሱን እንቀበል፣ ዲናችን ይሄን ይመስላል በሚሉት ጊዜ አረ የኔ ዲን ነው ትክክለኛው የኔ የያዝኩት ነው ብሎ ይጠማል ማለት ነው። لأن دينه الذي بعثه الله به هو الإسلام دين إبراهيم عليه السلام። እንግዲህ ነቢዩን ሰለላሁ ዐለይሂ ወሰለም የላከባቸው የኢብራሂምን መንገድ እስላምን ነው እንጂ ሌላ كما قال له ربه وأمره أن يقول قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين ብሎ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገራቸው ማለት ነው። ጌታዬ መርቶኛል ወደ ቀጥታው መንገድ፣ ያ መንገድ ደግሞ ቀጥተኛ ሲሆን ምንም ጉርብጥብጥና መጣመም የሌለበት የሆነ የኢብራሂም መንገድ የሆነ ያ ኢብራሂምም ደግሞ ተሙሽሪኮች አልነበረም እና ይህ መንገዴ ነው በላቸው ብሎ ነብዩን ሰለላሁ ዐለይሂ ወሰለም ይነግራቸዋል ማለት ነው። የተከበራችሁ ወንድሞች እህቶች፣ አላህ ሱብሓነሁ ወተዓላ ምንም የተወው በቁርአን ላይ የለም። አንድም ነገር የተወው የለም። ሁሉንም አብራርቶ ነግሮናል። ግን እኛ እንበልጣለን የማለትና የተዓኑት ነው እንጂ ሁሉም ግልጽ ነው። ሐቁም ግልጽ ነው፣ ባጢሉም ግልጽ ነው። እና ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ምን ይላሉ? ሐዲሱ ይረዝምብናል መሰለኝ፣ ሰዓቴ እያለቀች ነው። ሰዓቴ ያልቃለች። ማዕሌሽ ሐዲሱ ይረዝምብናል፣ ወደፊት እናየዋለን ኢንሻአላህ። የዛሬውን ትምህርታችንን እዚህ እናቆማለን። ወባረከላሁ ፊኩም። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.